ሰላም፣ እንደምን ሰንብታችኋል? የሲቢሲ ሚዲያ ቤተሰቦች፣ በሳምንቱ የሰማናቸውና ያየናቸውን የመዝናኛ መረጃዎች እናቀርብላችኋለን። ስለምትከታተሉን ምስጋናችን ከፍ ያለ ነው። አብራችሁ እንድትቆዩ ጋብዘናል። እነዚህን መረጃዎች ከተለያዩ ምንጮች አግኝተናቸዋል። በተለይም ደግሞ በመዝናኛው ዓለም ላይ ብቻ ትኩረታቸውን አድርገዋል። ሲቢሲ ሚዲያን ተከታተሉ። ሰናይ ቆይታ። ቀዳሚ ጉዳያችን ስለ ተወዳጇ ድምፃዊት አስቴር አወቀ ነው። ከሰሞኑ ተወዳጇ ድምፃዊት አስቴር አወቀ ስሟ በተደጋጋሚ ሲነሳ ሰንብቷል። በተለይም ደግሞ ካሳለፍነው ቅዳሜ አንስቶ ስሟ የአስቴር አወቀ ስም በተደጋጋሚ ሲነሳ ቆይቷል። ድምፃዊት አስቴር አወቀ ይቅርታ ተጠይቃለች። ቅዳሜ ዕለት በቤልጅየም ሮንስ ከተማ ሊካሄድ የነበረውና በብዙ ሺዎች የሚቆጠሩ አድናቂዎቿ በጉጉት ሲጠብቁት የነበረው ኮንሰርት ሳይካሄድ መቅረቱ ታውቋል። ከ July 30 እስከ August 3 ድረስ በቤልጅየም በተካሄደ በአውሮፓ የኢትዮጵያ ስፖርትና ባህል ፌዴሬሽን አማካኝነት የተዘጋጀው የ2024 ዓመታዊ እግር ኳስ ውድድር መዝጊያ ላይ ድምፃዊቷ አስቴር አወቀ ኮንሰርት እንደምታቀርብ ተነግሮ ነበር። ነገር ግን እንደተባለው ሳይሆን ቀርቷል። ተወዳጇ ድምፃዊት አስቴር አወቀ ኮንሰርቷ ተሰርዟል። ኮንሰርቱ በሚቀርብበት አዳራሽ የ sound system ችግር ምክንያት ኮንሰርቱ መሰረዙንም ሲቢሲ ሚዲያ መረጃውን ካሰራጩ የተለያዩ ብዙሃን መገናኛዎች ተመልክቷል። ከዛም ባለፈ በአውሮፓ የኢትዮጵያ ስፖርትና ባህል ፌዴሬሽን ይፋ የማህበራዊ ትስስር ገጽ ላይ መረጃ አግኝቷል። በአውሮፓ የኢትዮጵያ ስፖርትና ባህል ፌዴሬሽን በተፈጠረው ችግር ማዘኑንና ኮንሰርቱን እንዲሰሩ ኃላፊነት በሰጣቸው ፕሮሞተሮች አማካኝነት ችግሩ መፈጠሩን አስታውቋል። የፌዴሬሽኑ ፕሬዚዳንት አቶ አሳዬ ጥላሁን በተፈጠረው ችግር ማዘናቸውንና ትኬቱን ቀደም ብለው ለገዙ ተሳታፊዎች ይቅርታ ጠይቀው ወጪያቸው ተመላሽ እንደሚደረግም አስታውቀዋል። በዚህም ፌዴሬሽኑ ድምፃዊቷ ወዳለችበት ቦታ በመሄድ ይቅርታ ጠይቀዋል። ፌዴሬሽኑ ምንም እንኳን ከአስቴር አወቀ ጋር ውል ባይኖረውም አዳራሽ መያዙን ማረጋገጡንና ለአስቴር ገንዘብ መከፈሉን አስቀድሞ ሲከታተል እንደነበር መረጃው ይናገራል። በተመሳሳይ ተወዳጁ ድምፃዊ ወጣቱ ናቲማን ሊያቀርብ የነበረው ኮንሰርት በዚሁ ቦታ ላይ ተሰርዟል። በዝግጅቱ ድምፃዊ ፀሐዬ ዮሐንስ ሐሙስ ዕለት እንዲሁም ድምፃዊ ዳኘው ዋለ አርብ ዕለት ስራዎቻቸውን ማቅረባቸውም ታውቋል። ሌላኛው የሲቢሲ ሚዲያ የመዝናኛ መረጃችን የተወዳጁን ድምፃዊ ሚካኤል በላይነህን ይመለከታል። ተወዳጁ ድምፃዊ ሚካኤል በላይነህ አዲስ የሙዚቃ አልበሙን ሊለቅ ስለመሆኑ አስታውቋል። ከ18 ዓመት በፊት የመጀመሪያ አልበሙን ያወጣው ሚኪ ከሁለተኛ አልበሙም በኋላ አሁን ሶስተኛ አልበሙን እንደሚለቅ ሲቢሲ ሚዲያ ከድምፃዊው ይፋዊ የማህበራዊ ትስስር ገጽ ተመልክቷል። በ1998 ዓ.ም አንተ ጎዳና የተሰኘውን ተወዳጅ አልበሙን ያስደምጠን ሚካኤል በላይነህ ከዛ በኋላ ናፍቆትና ፍቅር በሚል ሁለተኛውን አልበም ለቋል። አሁን የሚለቀውን አዲስ አልበም አንድ ቃል የተሰኘ ርዕስ እንደሰጠውም ሚኪ አስታውቋል። ድምፃዊ ሚካኤል በላይነህ ውድ ወዳጆቼ በቅርቡ በአዲስ አልበም እንደምንገናኝ ስገልጽላችሁ በደስታ ነው ብሏል። ሚኪ አዲስ አልበሙ መች ለመደመጥ እንደሚበቃ ግን ቀን ቆርጦ አልተናገረም። በኢትዮጵያ የሙዚቃ ኢንዱስትሪ ውስጥ በብዙዎች ዘንድ እጅግ ከሚወደዱና አድናቂ ካላቸው ድምፃውያን መካከል ሚኪ በላይነህ አንዱ ነው። ከሰሞኑ መነጋገሪያ ከሆኑ የመዝናኛው ዓለም ክስተቶች መካከል ቃና ቲቪና ዳናይት የመለያየታቸው ጉዳይ ይገኝበታል። ቃና ቲቪ የቱርክ ፊልሞችን ወደ አማርኛ ተርጉሞ ከማሳየቱ በተጨማሪ በሚያቀርባቸው የሀገር ውስጥ content ኦች ብዙዎች ይከታተሉታል። ከእነዚህ content ኦች አንዱ ደግሞ #Times የተሰኘውና በዳናይት መክብብ የሚቀርበው ፕሮግራም ተጠቃሹ ነው። እጅግ ቀለል ያለ የ TV show አቀራረብ style ን ይዛ የመጣችው ዳናይት በአጭር ጊዜ ውስጥ ዝናና ተወዳጅነትን አግኝታለች። ባሳለፍነው ሳምንት ታዲያ ዳናይትና ቃና ሊለያዩ ስለመሆኑ ኢትዮፒካሊንክ የራዲዮ ፕሮግራም አውርቷል። በግል ምክንያት ስራ ላቆም ተገድጃለሁኝ ስትልም ዳናይት ተናግራለች። እስካሁን ከቃና ቲቪ ጋር ለነበረኝ ቆይታ ከልብ አመሰግናለሁኝ። መልቀቂያ ደብዳቤን እንድትቀበሉኝ በትህትና እጠይቃለሁ ስትል ደብዳቤ ማስገባቷም ተሰምቷል። ቃና ቲቪ የዳናይት የእንለያይ ጥያቄን የተቀበለ ሲሆን ከመስከረም በኋላ ሙሉ ለሙሉ ስራዋን እንደምታቆም ከስምምነት ደርሰዋል። የምንወዳችሁ የሲቢሲ ሚዲያ ቤተሰቦቻችን፣ ከሰሞኑ በመዝናኛው ዓለም የተሰሙ ጉዳዮችን ነገርናችሁ። በሌሎች አዳዲስ ጉዳዮች ተመልሰን እንመጣለን። እስከዛው subscribe እያደረጋችሁና የደውል ምልክቷን እየተጫናችሁ ወዳጆቻችሁንም የሲቢሲ ሚዲያ ተከታታይ እንዲሆኑ እየጋበዛችሁ ቤተሰብ እንሁን እንላለን። ሲቢሲ ሚዲያ በልዩነት።